አንድም ሰው የሁሉም ቤት የሁሉም ጓዳ ነገ እንዳያንኳኳ ነው። ከጓዳዬም ከቤቴም ገበናዬን ይዤ ሜዳ ላይ የወጣሁት። ይሄ ገበና የኔ ብቻ አይደለም፣ የኔ ገበና አይደለም። እና በጣም ያሳዝናል የደረሰብኝ ነገር በጣም ይከብዳል፣ ለመስማት ይሰቀጥጣል። ግን ሰው በዚህ እንዲማርበት ስለፈለግኩኝ ነው ለማውራት የወጣሁት። ሰው እንዲማር፣ ቤተሰብ ያለው ሰው፣ ትዳር ያለው ሰው እንዲማር፣ ነገ በልጆቻቸው በሌላ ሰው ይሄ ነገር እንዳይደርስ ነው።
ጀምሪ ጉዳዩን አሳጥሪና ያለውን ነገር ቶሎ ነገር ሳይቆራረጥ፣ ምን እንዳደረገሽ፣ ከዛ በምን እንዳስፈራራሽ፣ ወደ ምን አካሄድ እንደመጣብሽ ምናምን ያለውን ነገር ሙሉ አጠር አድርገሽ ተናገሪ።
አይዞሽ፣ አታልቅሽ።
እሺ በቃ ይሄን ሚሪንዳ ከጠጣሁኝ በኋላ አስገድዶ ወሲባዊ ትንኮሳ ደረሰብኝ። እኔ ራሴን ስቻለሁኝ አላቅም። ራሴን እንቅልፍ ይውሰድ።
አንቺ ግን ወደዛ ለምን ሄድሽ? መጀመሪያ ወደዛ እዛ ለምን ሄድሽ?
እዛ የሄድኩት የእሱን የአጎቱን ልጅ ከእሱ ጋር ላስታርቅ የአጎቱ ልጅ ለምኝልኝ ብሎኝ ነው ቤቱ የሄድኩት። የማሳድገውን ልጅ ይዤ ነው የሄድኩት ቤቱ ድረስ የሄድኩት።
እዛ ሰዓት ልጁ የት ነበረ?
ልጁን ሱቅ ላከው መልሶት ይሄን ጠርሙስ እንዲመልስ ላከው። አይ እኔም ከሱ ጋር ሄዳለሁ ብዬ ስለምታወሪውን ስላልጨረሽ አትሂጂ የምትጠጪውንም ጨርሽ ሲባል የያዝኩትን ሚሪንዳ እየጨርሼው እያወራሁት እያለ የሆነ ሰዓት ላይ ልጁ ወጣ ከቤት። ከዛ በኋላ የተፈጠረውን ነገር በፍጹም የማላውቀው ነገር ነው። በቃ ከሆነ ደቂቃ በኋላ ስነቃ እኔ እርቃኔ ነኝ ያለሁት፣ እሱ ይስቃል ቁጭ ብሎ። እኔ ራቁቴን ነኝ ያለሁት፣ እሱ እየሳቀብኝ ነው ያለው። በቃ ከዚህ በኋላ እኮ አብቅቶልሻል። ይሄ የምትፎክሪበት ትዳር፣ የምትመኪበት ትዳር፣ የምትወጃቸው ልጆች ሁሉ በቁጥጥሬ ስር ውለዋል። አሁን መሄድ ትችያለሽ። ግን አንድ ነገር ትንፍሽ እላለሁ ብለሽ ብትይ ሀገሩ የኔ ነው፣ መሬቱ የኔ ነው፣ ቋንቋው የኔ ነው፣ ባህሉ የኔ ነው። ማንም ላንቺ ሊፈርድልሽ አይችልም። ምክንያቱም በእግርሽ ተራምደሽ ቤቴ ስትገቢ ያየ ሰው ስላለ ፈልጋ መታለሽ ትባያለሽ እና አፍሽን ዘግተሽ ቁጭ በይ። ካልሆነ ወይ ለባለቤትሽ ዕዳ ታመጫለሽ፣ ወይ ለትዳርሽ ዕዳ ታመጫለሽ፣ ካልሆነ ደግሞ ወይ ህይወትሽን ታጠፊያለሽ የሚል ማስጠንቀቂያ መጣብኝ። ከዛን አፌን ዘግቼ ዝም አልኩኝና ወደ ቤቴ እያለቀስኩኝ ሄድኩኝ። ልጆቼ ጋር ደረስኩ። ከዛ በኋላ በተከታታይ ለምን አትነግሪውም? የማትነግሪው ከሆነ ብር ስጪኝ። መጀመሪያ 40,000 ብር ነው የተጠየቅኩት። ቀጥዬ ደግሞ ትንሽ ቆይቼ አሁንም 45,000 ብር ተጠየቅኩኝ። ከዛ ትንሽ ቆይቼ አሁን ደግሞ 70,000 ብር ተጠየቅኩኝ። 70,000 ብሩንም 40ውንም 45,000 ብሩንም እኔ ማምጣትም መክፈልም ላንተ አልችልም። የበደልከኝ፣ ያቆሸሽከኝ፣ ትዳር ባለ ትዳር መሆኔን እያወክ፣ የልጆች እናት መሆኔን እያወክ፣ ወንድሜ የምትለው ሰው ሚስት ያቆሸሽከው ያበላሸው አንተ ነህ። እባክህን ተወኝ ስል ይሄ ሚስጥር እንዲከደንልሽ የምትፈልጊ ወይ ገንዘብ ስጪ፣ ገንዘብ የማትሰጪኝ ከሆነ ደግሞ ራስሽን አጥፊ። የእኔ ሚስጥር የአንቺ ሚስጥር ተደብቆ እንዲቀር ራስሽን አጥፊ። አይ የምትይ ከሆነ ለባለቤትሽ ንገሪና እኔን ያጥፋ እሱ ይግደለኝ። ምክንያቱም እኔ እጄ ቆሽሿል፣ በደም በብዙሃኖች እንባ ቆሽሿል፣ በብዙሃኖች ደም እጄ ስለቆሸሸ እሱ እኔን ካጠፋ እኔ እነጻለሁ አለ። እባክህን የልጆቼን አባት እኔ ነግሬ ጉዴ ውስጥ አልከትም። የልጆቼን አባት አላንከራትትም። የህሊና ታማሚ አላረገውም። የህግ እስረኛ ከመሆኑ በላይ የህሊና እስረኛ ይሆናል። የልጆቼ አባት ድንጋይ ተሸክሞ ነው ዲሽ ላይ ጭኖ የሚኖረው፣ ለፍቶ ነው የሚኖረው። እንዳንተ ተንደላቆ አይደለም የሚኖረው። በቃ እንደዛ ከሆነ ራስሽን አጥፊ አለ። ራሴን በማጥፋት ተስማማው። ምክንያቱም የልጆቼ አባት ልጆቼን እንዲበትን ሰው እንዲያጠፋ ስላልፈለግኩኝ ራሴን ካጠፋውም ቤት አላጠፋም። ቤትም ራሴን ካጠፋው ባለቤቴ ድጋሚ ወንጀለኛ ይሆናል። ምን አርጋሃት ነው ይባላል። በምን ምክንያት ነው ያጠፋችው ስለሚባል እርቄ ሄዳለሁኝ ብዬ አገሩን ለቅቄ ቤቴን ትቼ እነኝን ሁለት ልጆችን ትቼ በቃ ራሴን ለማጥፋት ወስኜ ሄድኩኝ። ከዛ በእግዚአብሔር ታምርና በሱ ትግል ነው የተመለስኩት። በጣም በጣም እጅግ በጣም ለአመት ከ6 ወር ማንነቴን የማላቅ፣ ጭንቅላቴን የማልቆጣጠር፣ ራሴን የማልቆጣጠር፣ የት እንደሚሄድ ምን እንደማደርግ የማላቅ፣ ይባስ ብሎ ደግሞ ቤት ድረስ መጥቶ ተናግሮኝ ከሄደ በኋላ ምን እንደማደርግ የማላቅ ሰው ነበርኩኝ። ግን በባለቤቴ እርዳታ፣ በልጆቼ አባት እርዳታ፣ ከእግዚአብሔር በታች በሱ ድካም ነው ዛሬ ቆሜ እየሄድኩ ያለሁት፣ ዛሬ እየተነፈስኩ ያለሁት። እባካችሁን ኢትዮጵያውያን፣ እባካችሁን እንደው ስለ ወላድ ስለ እናት ብላችሁ ስለ ልጆች እናት ብላችሁ፣ ስለ ሴት ልጅ አምላክ፣ ስለ እግዚአብሔር ብላችሁ ይሄን ጉድ እዩልኝ ብዬ እማጸናለሁ። እባካችሁን እኔ ከብዶኛል። እኔ
በእድሩ መጥቶ የዛተብሽን።
በእድር መጥቶ በጣም ታምሜ ተኝቼ ነበረ። ጠንቋይ ቤት ሄጄ ስላሰቀልኩኝ ነው የታመመችው ልትሞት የደረሰችው። ሁለት ዶሮዎቿን ገድያለሁ፣ ውሻዋን ገድያለሁ። እሷ ልትሞት አፋፍ ላይ ደርሳ ሄጄ የምከፍለውን ከፍዬ ነው ይቅርታ ያስደረግኩላት። አሁን የጠየቅኳት 70,000 ብር ነው። 70,000 ብሩን በእናንተ በእድር ፊት አምና የተበደረችውን ባለቤቷ ባጃጅ ሲገዛ ሞተር ሲገዛ ብላት ዋሽታ ነው የተበደረችው። የማትመልስ ከሆነ 140,000 ብር በአደባባይ መታ 140,000 ብር በንብርክክ በጉልበቷ መታ ትሰጠኛለች። ከልጆቿ አንዳቸው ሲሞቱ ወይ ባለቤቷ ወይ እናቷ ስትሞት ብሎ በእድር ሰው ፊት በእድር ሽማግሌ ፊት እስከ ማስፈራራት ድረስ የደረሰ ሰው ነው። ይሄ ሰው አንድ ብቻውን አይደለም፣ ሰው መስሎ የሚንቀሳቀስ ሴጣን ሰው ነው የገጠመኝ። እኔ ለልጆቼ ስል ነው፣ እሱም ለልጆቹ ስል ነው ቤታችንን ለቀን ትተን ወጥተን እየተንከራተትን ያለ ነው። ስለ እውነት ብለን ነው እየተጎዳን ያለ ነው።
ሙቤ ሙቤ።
አታልቅሺ፣ አታልቅሺ። አሁን ይኸውልሽ፣ አሁን እናንተ የእሱ ፎቶ አለ፣ የዚህ ሰው የግለሰብ ፎቶ
አለ። እኔ አጠር አድርጌ ልንገር ያለፍኩባቸውን ነገሮች።
እሺ።
እኔ normally ዲሽ ለ13 አመት እየሰራሁ ነው ልጆቼን ያሳደግኩት normal እና ዳቦ ቤት ተቀጥሬ በ2,000 ብር ደግሞ ሳጥን 60 ዳቦ የያዘ ሳጥን እየተሸከምኩ እያራገፍኩ እያወረድኩኝ ቤቴን እደጉማለሁኝ። ግልጽ ማድረግ የምፈልገው ቤት ሰርቼ የገባሁት የዚህ ያፈናቀለኝ ልጅ የአጎት ቦታ ላይ ነው ቤት ገዝቼ የገባሁት።
ጀማረ tap tap ኡን 100,000 ያስገቡት እንዳይቋረጥብን። Tap tap ኡ 100,000 መግባት አለበት። Copy link ኡን 10,000 ያስገቡት።
የአጎቱ ልጅ አሳድጋለሁ ከልጆቼ ጋር። ከአንደኛ ክፍል አንስቼ ሰባተኛ ክፍል አድርሻለሁ። አዲስ መግዛት ሲያቅተኝ ልብሴንም ጫማዬንም እየሰጠሁኝ፣ ከዛ ግን በዚህ አጎቱ ልጅ ምክንያት ይዞት ሄዶ ይሄን ጥቃት ካደረሰባት በኋላ ለካ እነግረዋለሁ፣ አንቺ ባትነግሪውም እነግረዋለሁ፣ ባልሽ ኃይለኛ ነው፣ እኔን እንዲገለኝ ነው ማደርገው፣ እኔ ኑሮ በሰው እጅ መጥፋት ነው የምፈልገው የሚል ማስፈራሪያ እንደገና ያደርስባታል። ይሄን ደብቃ እኮ በተቀመጠችው ነው። እለት እለት ቤት እየመጣ እኔ በሌለውበት መንገዱ አንድ ናት፣ መውጫ መግቢያችን። በእሷ መንገድ ሳልፍ ወይ ሞተር ይዤ ባጃጅ ይዤ ሳልፍ ይነገረዋል። ይሄድና ቤት ውስጥ በቃ ያነቃት ሁሉ ትንሿን ልጅ እቺ ደቃቃለች፣ የ5 ዓመት ልጅ በረሮ መታከል እሷን ሁሉ እያነቀ እንዲህ ሲጣረግልሻለሁ እያለ በእሷም ያስፈራራታል። ከዛ ረባክ እያለች እየለመነችው መጨረሻ ላይ ይኸውልህ 40,000 ብሩን ማንም ሳያውቅ ነበር መውሰድ የፈለገው፣ ቤት ያለ መስሎት እኔ ለብሼ ስለሄድኩኝ ወይ ሞተር ስለነዳው ቤት ብር ማስቀምጠው ያለ ስለመሰለው ይህን ብር ለመስጠት የመጀመሪያ ዙር ላይ ከቤት ጠፍታብኛለች። ተበድሬም አንጥፌ ለምኜ የማላውቀው ሀገር ሄጄም ቢሆን ይሄን ብር ሰብስቤ አምጥቼ እሰጥሃለሁ፣ እሺ እባክህን ትዳሬን አትበትን፣ ልጆቼን አትበትንብኝ እሺ ብላ ጠፍታ ሄዳብኛለች። እኔ ይህንን አላቅም ብቻ የጠፋሽ ብዬ አንድ ቀን ሁለት ቀን ሲሆን ከእናትየው ጋር ሆኜ አፈር ድሜ በልቼ ዞሬ ከሀገር ሀገር ዞሬ ከ16 ቀን በኋላ አገኘውኝ። ይቅርታ ወደ ቤተሰብ ልኬ ይቅርታ ጠይቄ መለስኩ። በሆዷ እንደያዘች ተመለሰች። አሁንም ይሄንን ሳትናገር ከዛ ሁለተኛ ዙር ምን ሀሳብ ያመጣባታል መሰለ? እኔ የምጠይቅሽን አልሰጥ ብለሻል። እንደገና ነይ የምልሽ ቦታ ላይ መተሽ እኔ የምፈልገውን አይነት ነገር አድርጊልኝ ብሎ እያስገደደ በዛም ድረስ ሁሉ ያሰቃይብኝ ነበረ። ነይና ብሩን እስክታገኝ የ3 ወር ጊዜ ሰጥሻለሁኝ። ነይ በምልሽ ቦታ ትመጫለሽ። ይሄን ሰፈር ለቅቄ እኔ ወደ ዲላ ማዶ እከራያለሁኝ። አሁን ድረስ ዲላ ቤት ተከራይቶ የኖርበት የነበረውን ቤት ሁሉ አሳይታኛለች። ይጠራት የነበረበት ቤት እግዚአብሔር ይፍረድ። የልጆች እናትን እያንቀለቀለ ይዟት ይሄድና እዛ የሚፈልገውን ነገር ያደርግባት ነበረ። ከዛ ይሄንን ነገር
ከዛ በኋላ እንደገና ከደፈራት በኋላ እንደዚህ እያደረገ በተደጋጋሚ።
አዎ፣ ይሄንን ካቆምሽ ባልሽን እገላለሁኝ ነው። እሷ ደግሞ እባክህን ብላ ይሄን ብር እንዳያድግብኝ ወይም እንደ ብሩን እስካገኝ ድረስ እንዳትናገርብኝ።
ስሙ ብቻ ኢትዮጵያ ላይ የሚደረሰው በማህበረሰቡ ላይ በድሃው ላይ የሚሰራውን በደል ግፍ ስሙልኝ። እዚህ ጋር ስሙልኝ።
እኔ ደግሞ ሙቤ
ህግ የለም ወይ? ህግ የለም ወይ? አንድ መድኃኒት እያሰራ እንደዚች ምስኪን ድሃ ላይ ይሄን ቆሻሻ ወደ ህግ ካላቀረብ ነው እኛ እውነት ይህን ሰው እንደዚህ ይሄ ሰው ወደ ህግ መቅረብ አለበት። ጠበቃ ይዘን ይከሰሳል። አፈር ድሜ ይበላል።
ይኸው ስማኝ ስማኝ። ከዛ በኋላ ከተማ የተከራየበት ነይ እያለ ሲያስፈራራት፣ በልጇ ሲያስፈራራት ሄደች። የት ብዬ ነው የምመጣው ስትለው ሞተረኛ ይወስድሻል ተብላ እዚህ እዚህ ቦታ ላይ ቁሚ ተብላ የዋለች ይዞኝ ሄዳለች። በማታውቀው ሞተር ተሳፍራ ሄደች። ከዛ በኋላ እዛም በር ዘግቶባት ሰውነቴን ነው ወይ የምትፈልገው? ይኸው ብዬ ሰጠሁት አለች። ከዛ እየሳቀ ከተጫወተብኝ በኋላ ይሄ ነገር ይቀጥላል፣ ይሄን ካላቆምሽ ብርም አልጠይቅሽም፣ ለሱም አልነግረውም። ይሄን ነይ በምልሽ ሰዓት ግን መምጣት አለብሽ። በስልክም እየደወልሽ በሳምንት አንድ ቀን ቢያንስ እየደወልሽ ባታወሪኝ ቤትሽ እመጣለሁኝ። ስጠራሽ ስትመጪ በስልክ ስትደውይ በስሜ እንዳትጠሪኝ አቀማጥለሽ ጥሪኝ እያለ በአእምሮዋ ሁሉ ይጫወት ነበረ። መጨረሻ ላይ ይሄ ነገር አይሆንም ብላ ግትር ብላ ቤት ውስጥ ሆና ንገረው በቃ ይግደለኝ ይግደልህ አንተንም ወይም እግዚአብሔር ያለውን በጸጋ እቀበላለሁኝ ብላ ለ8 ወር ታግለዋለች። አድርጌ የሚላትን ሳታደርግ ነይ የሚላትን ነገር አልሄድም ብላ መጨረሻ ላይ በምን አይነት ቀመር ይቀምራል ከግብረ አበሮቹ ጋር ሆኖ በእድር ነው መጨረሻ ላይ ሸንጎ የሚያመጣው። ፍርድ የሚመጣው እድር ነው። የራሱ አካባቢ ሰዎች ያሉበት እድር። በእድር በኩል ላስጠራው ባልሽን። ከዛ ባልሽ ቀርቦ ምንድን ነው ብሎ ሄዶ ሲጠየቅ ይሄ ይነገረዋል። ሚስትክ ብር ተበድራለች ተብሎ ይጠየቃል። ይሄንን ብር በሰው
እስኪ ቆይ ቆይ፣ እስኪ እሷ የሆነ ነገር ልትናገር ነበር አይደለም? እሺ ምን ሆንሽ?
ቤት በላይ ላይ እንደሚሸጥ ነገረኝ። ባልሽ እኔ ነግሬዋለሁ እያለው ባልሽ ነግሬዋለሁ ስለነገርኩኝ ቤቱን በላይሽ ላይ ሽጦ ልጆችሽን ይዞ ሊጠፋ ነው። ስለዚህ ለመሞት ተዘጋጅ አለኝ። መጀመሪያ ለእድር ሰዎች ነግሬያለሁ፣ ለቀበሌ ሰዎች ነግሬያለሁ። አሁን ግን የሚቀድመው ቤቱ በላይሽ ላይ ሊሸጥ ነው። ባልሽ አሁን ወቅቶች ከመግደል ወደኋላ አይልም፣ ቤቱ ሊሸጥ ነው ተባልኩኝ። ቤቱ ከተሸጠ በኋላ ልጆችሽን ይዞብሽ ይጠፋል ባለቤትሽ አለኝ። አልቻልኩትም።
እኔ ምንም ሳላቅ ማለት ነው ይሄንን ነገር እኔ ምንም ሳላቅ አሁን ልዩነት ለመፍጠር ማለት ነው።
ቆይ፣ አይ እሷን አቅርብልኝ፣ እሷን አቅርብልኝ። አይዞሽ አታልቅሽ። የልጆች እናት ነሽ።
አንቺ
ግፍ ተሰርቶብሻል፣ በደል ተሰርቶብሻል። ይሄ ሰው በተደጋጋሚ ደፍሮሻል። መድኃኒት አጠጥቶ እየተጫወተ ነገር ንገርኝ። አብሽሪ፣ እንዳታለቅሺ፣ እንዳታለቅሺ። የኢትዮጵያ ሕዝብ ጠቅላላ ከአንቺ ጎን ይቆማል። አብሽሪ፣ ምንም ነገር እንዳትሆኝ። ልንገርሽ፣ እኔ በእምነቴ ሙስሊም ነኝ፣ አንቺ በእምነትሽ ኦርቶዶክስ ነሽ። በእምነት ብንለያይም በሀገር እንደ አንድ እህት እንደ አንድ ኢትዮጵያዊ የአንቺ ቁስል የእኔ ቁስል ነው። በእምነት ብንለያይም በሀገር ግን አንድ ነን። ኢትዮጵያ እስከሆንሽ ድረስ እኔ ባለሁበት ሀገር ሁኜ ከጎንሽ እቆማለሁ። እንደዚህ እንደዚህ እህቴ እንደዚህ ስታለቅስ እንደዚህ ተጫውቶባት የተጫወትባትን ሰው አፈር ድሜ እናስበለዋለን። ጠበቃ ይዘንልሽ እኔም እዚህ እህት ወንድሞቼ ጠበቃ አቁመን ይሄን ሰው እንከሰልሻለን። እንዳይከፋሽ በህይወት ፈጣሪ በህይወት እስካኖረሽ ድረስ ህይወትሽን ለልጆችሽ ኑሪላቸው። ሶስት ልጆች ምን የመሳሰል ልጆች አለሽ፣ አሳይተሽኛል። እንዳታለቅሺ፣ እንዳታለቅሺ።
ተከራክሬ ፍርድ ቤት ሁሉ አቤት ብዬ መረጃ ይዤ ያሳደግኩት ልጅ ሁሉ ይዣት ሄጃለሁኝ። በእግሯ ይዤ ሄጄ ቤት እያሳየው ይዤ ሄጄ ሚሪንዳ ገዝቼ ያሰጠሁት እኔ ነኝ። ስጠጣ ሁሉ አብረው ሆነው ጥዬ የሄድኩት እኔ ነኝ ብሎ ሁሉ መስክሮ ፍርድ ቤት ባጃጅ ሽጬ ተካስሼ ድጋሚ ለምን ሄደች ወዳ ፈቅዳ ያደረገችው ነገር ነው ብለው ለቀቁብኝ። ፍርድ ቤት በራሳቸው ቋንቋ ቁጭ ብለው ሸንጎ ቁጭ ብለው በማንሰማው ቋንቋ ከዛ
ምንድን ነው የሚያወሩት? ኦሮምኛ ነው?
በሲዳመኛ። በሲዳመኛ ኧረ እባካችሁ፣ ኧረ እባካችሁ ስል መብቱ ነው። ወዳ ፈቅዳ ያደረገችው ነገር ነው፣ መብቱ ነው። እኔ በልጆቼ እየዛተ ነው፣ በሚስቴ እየዛተ ነው፣ በእኔ ህይወት እየዛተ ነው። ቀጣይ ወንጀል ብፈጽም ወይም እኔ እሱን የእሱን አንቺ አታልቅሽማ ወንጀል ብሰራ እናንተን ብል ያጎቱ ቤት ነኝ ያለሁት ያጎቱ ቦታ ላይ እባካችሁ ተደራጅተው ነው ይሄን ስራ ስጋት ካለበት አካባቢውን ለቀሽሽ አሉ። አካባቢውን ለቅቄ ልሽሽ? አዎ። ዳኛ ነው ይሄን የሚለኝ? አዎ። እሺ ብዬ ቤቱን ለቅቄ ንብረት እንኳን አላወጣውም።
ንብረት አላወጣሁም። ብቻ 4 በ4 ቤት ላይ ተከራይቼ ልጆቼን ይዤ አሁን እዚህ ጋር ነው ማታ አንጥፈ የምንተኛው። ይኸው 11ኛ ወሬ መጣ። 11ኛ ወሬ ግን በእድር በኩል በራሱ ሽማግሌ አስጠርቶ ሲያስጠይቀኝ ሚስት ብር ተበድራለች ነው ያለኝ። እኔ ደግሞ እንደ አንተ እንዳልከው ፎቶውን ስለምፈልግ የሽማግሌዎችንም እይታና የእሱ በቃሉ ለሚስትክ ብር አበድር ያለው የሚለውንም ቃሉን እንዲያወጣ ስለምፈልግ ሰምቼ ያልሰማው መስዬ እሷ ያልነገረች ይመስሎታል። ዋጥ አድርጌ የተጠራውበት ሲሄድ ሚስትህን እንፈልጋታለን ብር ተበድራለች ነው የተባልኩት። የእኔ ሚስት ብር ተበድራለች? አዎ። ሽማግሌዎች ልብ አድርጉ፣ ስሙ። የሶስቱም ቤተ እምነት አባቶች እንዲገኙልኝ እፈልጋለሁኝ። የሶስቱም ቤተ እምነት አባቶች፣ የእድሩ አባወራዎችም እንዲገኙ እፈልጋለሁ። ይሄ ልጅ እኔ ቤት ከመግባቱ በፊት የማን የማ ቤት ገብቶ ትዳር ሲበጠብጥ እንደነበረ መረጃው አለኝ። ለዛ እናንተም ታውቃላችሁ። እባካችሁ ይህን ጭቡ ቤታችሁ እንዳታስገቡ። እኔ ይህንን ነገር አልለቅም አልለቅም፣ ህይወቴን እስክታጠፉ ድረስ ይሄንን የፍትህ ያለ ብዬ ጨዋለሁኝ አልኳቸው። ከዛ እነሱ በቋንቋቸው ደፋፈኑና ሚስት አስገድዶ ተደፍራብኛል፣ ገና ከትዳሯ ሊያፈናቅሏት ሁሉ አስበዋል። ራስሽን አጥፊ ተብላ ግፍ ተሰርቶባታል። ለዛ እባካችሁ ስል ደፋፍነው እሷ ትቅረብ ተባልኩ። እሷ ስትቀርብ ለንስሐ አባታችንም አናገርን ይሄንን ነገር። ለእግዚአብሔር የሚነገር ነገርና ለሰው ፊት የሚነገር ነገር ለዩ። እሷ ያየችውን መከራ እግዚአብሔር ይፍረድ። እናንተ ያልተበደራችሁትን ያልወሰዳችሁትን ብር አልወሰድንም በሉ፣ እግዚአብሔር ፍርዱን ይሰጣል፣ ዝም በሉ አሉ። እሺ ብለን እኛ ብር አልተበደርንም፣ ግን ትልቅ ጥቃት ደርሶባታል ብዬ እኔ ስናገር እኔን ዞር በል ተብዬ እሷንና እሱን ብቻ ቁጭ አድርገው አፋጠው ጠይቀው ነፃ ለቀናል፣ አንተ መሄድ የምትሄድበት ሂድ፣ እሱም የሚሄድበት ይሂድ ተባለ። ያ ማለት ምንድን ነው? እኔ በህግ ሲሄድ ፍትህ እንደማላገኝ ያውቃሉ። በራሳቸው ባህልና በራሳቸው አሰራር የሚያዝበት ቦታ ይያዛል። ህጉ ፍትሁ የቱ ጋር እንደሚረገጥ ይታወቃል። የእሱ በባህል መንገድ ሄዶ ደግሞ እኔ ሀቅ የለብኝም ምን የለብኝም ብዬ ሰፈር ውስጥ አርፌ ቁጭ ስል ተደራጅተው ልጆ